ሃርመኒ የሬዲዮ ፕሮግራም በአዋሽ 90.7 ኤፍኤም በእርቅ፣ በይቅርታና በሰላም እሴቶች ላይ አሳታፊ የሆነ የቀጥታ ስርጭት የሬዲዮ ፕሮግራም ዘውትር ቅዳሜ ረፋድ ላይ ከ3 ሰዓት እስከ 4 ሰዓት ለአድማጮች ይደርሳል። የፕሮግራሙ አዘጋጆች ፍሬዘር ነጋሽና አሰልጣኝ ሙሉ ኃይሌ፣ አማካሪ ተፈራ አደፍርስ። ፍሬዘር ህትመትና ማስታወቂያ ድርጅት ከአዋሽ ኤፍኤም 90.7 ጋር በመተባበር። ሃርመኒ።
ሰላም ጤና ስጥልኝ አድማጮቻችን፣ እንዴት ከረማችሁ? እንዴት አረፈዳችሁ? ይህ በአዋሽ 90.7 የሚተላለፍላችሁ በሀርመኒ ቲዩብ በሚዘጋጀው የስፖርት ዝግጅታችን ነው። አዘጋጅተን የምናቀርብላችሁ አሰልጣኝ ሙሉ ኃይሌና እኔ ፍሬዘር ነጋሽ ነኝ። የዛሬ እንግዳችን አሰልጣኝ ደስታ ታደሰ ነው። ሙሌ፣ እስቲ አድማጮቻችን አስተዋውቃቸው፣ አንተም ግባ።
እንደምን አደራችሁ አድማጮቻችን፣ እንኳን ደስ አላችሁ። በተለይ በአትሌቲኩ ዘርፍ ባለፈው ሳምንት ተናግረን ነበረ። ደራርቱን እንደግፍ ብለናል። እንዳልነውም ደራርቱ ትልቅ ናት፣ ውጤቱም እያየን ነው። አሁንም እንደግፋት፣ እንደግፋት፣ እንደግፋት። ታላቅ አትሌታችን ናት። ከዛ በመቀጠል እግር ኳስ አሰልጣኝ ደስታ ታደሰ ለብዙ አመት በአስኮ ፕሮጀክት፣ እግር ኳስ ፕሮጀክት ላይ ብዙ ብዙ የሰራ አሰልጣኝ ነው። ወጣት ነው። ትልቅ ራዕይ ያለው ነው። በተለይ በሴቶችም እየሰራ ነው። በተለይ ሴቶች ባለፈውም ሳምንት ተናግረናል። በጣም እጥረት አለ። ያንን ለመቅረፍ ትልቅ ስራ ላይ ናቸው። ለብዙ አመታት ሲሰሩ የነበሩ፣ ለታላላቅ ክለብም አሰልጣኞች ተጫዋቾችን ያበረከቱ፣ ለብሔራዊ ቡድንም ያበረከቱ እነ ዮናታን ብርሃነ ቅዱስ ጊዮርጊስ እና ብሔራዊ ቡድን፣ ዘካሪያስ ቱጂ ለቅዱስ ጊዮርጊስ እና ብሔራዊ ቡድን ያበረከተ ታላቅ ፕሮጀክት ነው። ይህንን ፕሮጀክት ሲሰሩ ከልብ ለኢትዮጵያ እግር ኳስ አንድ እርምጃ ለመሄድ ትልቅ አስተዋጽኦ ያደረጉ ነው። እስቲ በተረፈ ከሱ እንስማ። አሰልጣኝ ደስታ፣ እስቲ አንተ ማነ? እንዴት ነህ?
እሺ፣ እንደተገለጸው ስሜ ደስታ ታደሰ ይባላል። ወደ ፕሮግራማችሁ ስለጋበዛችሁኝ እጅግ አድርጌ አመሰግናለሁ። እንግዲህ ዛሬ በታዳጊዎች ዙሪያ ከአስኮ ፕሮጀክት ምን ሰራ የሚለውን ለመመለስ መጥቻለሁ። ስቱዲዮቹ ጥሪያችሁን ተቀብዬ አመሰግናለሁ። በድጋሚ።
እናመሰግናለን አሰልጣኝ ደስታ፣ ጥሪያችንን አክብረህ እዚህ ስለተገኘህ እጅግ አድርገን እናመሰግናለን። እያዳመጣችሁ ያላችሁት አዋሽ 90.7 ኤፍኤም ነው። አስተያየት ሀሳባችሁን ለመስጠት ለምትፈልጉ በቀጥታ ስልካችን 0115 54 33 16 ወይንም 0115 54 33 19 ላይ ነው። ከውጪ ደግሞ የምትደውሉልን በነጻ የስልክ መስመራችን መደወል ትችላላችሁ። 116 79 30 90 42 ላይ ታገኙናላችሁ። በመልእክት ደግሞ መጻፍ ለምትፈልጉ 6804 ላይ በቀጥታ ጻፉልን፣ ታገኙናላችሁ። ሙሌ፣ ሰሞኑን እንግዲህ እኔ ሩጫ ልጀምር ነው። ምክንያቱም አንደኛ ወጥተናል፣ ማጣሪያውም ጥሩ ነው። ያው አለባበሴንም እንደምታየው ዛሬ ጠዋት ራሱ ስሮጥ ነበር፣ እየሮጥኩ ነው የመጣሁት። ለምን በቃ ኳሱ አላዋጣኝም። ባለፈው እስማኤል መጥቶ እዚህ ሞራል ሰጥቶን ጀምሬ ነበረ ሰፈር ውስጥ ማለት ነው። ሳየው የቡድን ነገር አልተመቸኝም። በግሌ ሩጫ አንደኛ እንደመውጣ አስቤ አሁን ሰሞኑን ጀምራለሁኝ። ያው እንግዲህ ጠብቀኝ።
አዎ፣ ስፖርት ግን ጀምሮ መተው ሳይሆን ትዕግስት ይጠይቃል። እልህ አስጨራሽ ነው ውጤት ለማምጣት። ለውጤት ብቻ ሳይሆን ለጤንነትም ትዕግስት፣ በጣም አስቸጋሪ ነገሮችን ማለፍ መቻል አለብሽ። ስለዚህ ተስፋ መቁረጥ ማለት ኢትዮጵያ ውስጥ የለም። አንደኛ አባቶቻችን ያስተማሩን ጀግንነት ነው። ሁለተኛ ስፖርቱ ደግሞ ሳይንሱም ይላል ትዕግስት፣ ጥንካሬ ያስፈልገናል። ለወደፊትም ቀጣይነት ያለው training ለመስራት ራስሽን አዘጋጂ። ለራስሽ ለጤንነትሽም ስትይ ሕክምና አትሄጂም እና ምን ትላለህ? ይሄንን
እንዳለችው ነው። ያው ብዙ ጊዜ በሩጫ የግል ውድድር ስለሆነ ቀደም ባሉት ዓመታትም ብዙ ውጤት አምጥተናል።
እውነት ነው።
አሁን በእግር ኳሱ ደግሞ ያው በህብረት መስራት ላይ ትንሽ እንቸገራለን እና በስፖርት ብቻ ሳይሆን በሌላ ዘርፍም ተባብሮ ተጋግዞ አንድ ውጤት የማስመዝገብ ነገር በጣም ደካማ ነን እና እንግዲህ ሩጫው ላይም አሁን ወደ ህብረት ሲመጣ ብዙ ውዝግቦች ሰሞኑን እየሰማን ነውና በጋራ መስራት ላይ በጋራ መስራት ላይ ካልበረታን በስተቀር ውጤታማ መሆን አይቻልም በየትኛውም መስክ።
እሱንም ሊያበላሹብን ነው አይደል?
በግል መጀመርሽን ግን ሩጫ አበረታታ።
አዎ እንግዲህ የታወቀ አይደለ? ያኔና ኃይሌም ሲያሸንፉ ሁሉም ሯጭ ሆኖ ነበር። ሁላችንም ሮጠናል። አሁን ወንድማችን ሰውል ደግሞ አሸነፈ። ሁላችንም ሯጭ ልንሆን ነው። ለማንኛውም ለጤንነት እንሩጥ እንላለን። ወደ ጨዋታችን እንሂድ።
በተለይ ስፖርት ሲነሳ፣ በተለይ ይሄ ኦሎምፒክ ሲነሳ ከኦሎምፒክ መልስ ያው ሁሌ ድል ስለሚኖረን ወጣቱን ብታይ ጠቅላላ አሮጊቱም ጭምር ይሮጣል። ብታይ በቃ ጠቅላላ ከተማው በኢትዮጵያ ጠቅላላ ሯጭ ነው የሚሆነው። ይሄ ወኔነት ነው እና በዚሁ እንቀጥልናለን። ውጤታችንም ይመጣል። ደራርቱን እንደግፋት፣ ውጤት ይመጣል። አሁንም አሰልጣኝ እስቲ ደስታ ኳስ እንዴት ጀመርክ?
እንግዲህ ያው መቼም ኢትዮጵያ ውስጥ ያደገ አብዛኛው ወጣት ወይም ደግሞ በየትኛውም እድሜ ክልል ያለ እግር ኳስ ሳይጫወት አያድግምና እኔ በመሰረቱ በክለብ ደረጃ እግር ኳስ አልተጫወትኩም፣ ግን በልጅነቴ በጣም እግር ኳስ እጫወት ነበር። ህልሜም ምኞቴም እግር ኳስ ተጫዋች የመሆን ነው። ተወልጄ ያደግኩት እዚሁ አዲስ አበባ ነው። ጎበዝ ተጫዋችም ነበርኩኝ። ግን እንግዲህ በቤተሰብ ጫናም እንደገና በወቅቱ 90ዎች ውስጥ እኔ ታዳጊ የክለብ እድሜ በነበረኝ እድሜ የነበሩ የክለብ ብዙ ችግሮች ስለነበሩ ክለብ መጫወት ሳልችል ትምህርት ላይ ብቻ እንዳተኩር ተደርጌ በቤተሰብም ያው በበጎ በማሰብ ወደ ትምህርቱ አተኩሬ ትምህርት በዩኒቨርሲቲ ደረጃ በዲግሪ ትምህርቴን ጨርሻለሁ ከአዲስ አበባ ዩኒቨርሲቲ። ከዛ በኋላ ተመልሼ እንደገና ኳስ ተጫዋች ለመሆን ትንሽ አስቸጋሪ ነበረ። ግን ያው የእግር ኳስ ፍቅሩ ከውስጤ የሚወጣ ስላልሆነ በጣም passionated ስለሆንኩኝ በእግር ኳስ ወደ ስልጠናው ልገባ ችያለሁ። በዚህም በበጎ ፍቃድ አሰልጣኝነት ባለፉት 10 ዓመታት በአስኮ እግር ኳስ ፕሮጀክት ታዳጊዎችን በማሰልጠን ላይ ይገኛሉ።
አዎ፣ አስኮ በተለይ በጣም የሚታወቅ ነው። ፕሮጀክት ሲባል አስኮ፣ ጤና ሲባል አስኮ በጣም ደስ የሚል ነው። በቃ አስኮ የአስኮ አካባቢ ሰዎች ወጣቶች እጅግ ደስ የሚል ነው። ሜዳዎች ላይ እኔም አንዳንዴ አይ ነበር ፊት በጣም ደስ በጭቃ ራሱ በክረምት የሚጫወቱት በጣም ደስ የሚል ነው። በቃ የሆነ የተደራጀ ቲሞች አሉ፣ ራሳቸውን አዘጋጅተው ይጫወታሉ። እናንተ ለምን ያህል ጊዜ ነው ፕሮጀክቱን የያዛችሁት?
አስኮ እግር ኳስ ፕሮጀክት እንግዲህ ደጋግመን በተለያየ ሚዲያም እንዳልነው የተመሰረተው በ1993 ዓመተ ምህረት ነው። እንግዲህ ላለፉት 20 ዓመታት ታዳጊዎችን በማሰልጠን ቆይቷል። የፕሮጀክቱን ምስረታ በዋናነት የመሰረተው ዛሬ እንደ አጋጣሚ መገኘት ያልቻለው አሰልጣኝ አብይ አጎናፍር በአካባቢው ላይ ከነበሩ ወጣቶች ጋር በጋራ በመሆን ነው ፕሮጀክቱ የተመሰረተው። እንግዲህ ፕሮጀክቱ ሲጀመር መሰረቱ ምንድን ነው ከተባለ ራሱ አብይ አጎናፍር ለእግር ኳስ ያለው ጥልቅ ፍቅር ነበር። እሱም እንደኔው እግር ኳስ በታዳጊነት ይጫወት ነበር። በአጋጣሚ በጉዳት ነበረ ከእግር ኳስ የወጣው። እሱ የጀመረው ይሄ መሰረት እና ደግሞ ለማስቀጠልም የነበረው ትጋት ውጤት እንዲያመጣ አድርጓል። ከዛ ባሻገር ግን ቅድም ስናነሳ የነበረው በህብረት መስራት ባልተለመደበት በእኛ በዚህ ከተማም ይሁን በሀገራችን ብዙ ባልተለመደበት አብይ አጎናፍር ፕሮጀክቱን መስርቶ ለብቻው ብቻ መያዝ ሳይሆን ሌሎች ባለሙያዎችን እየጋበዘ ተጠናክሮ እንዲቀጥል አካባቢውን ህብረተሰብ እያሳተፈ ተጠናክሮ እንዲቀጥል በማድረግ እስካሁን እየሰራ እንገኛለን። እንግዲህ ወደ 20 ዓመት አካባቢ በታዳጊዎች ስልጠና ላይ ቆይተናል። ከዚህ ጋር ተያይዞ እንዳልከው አንተ ፕሮጀክቱ እዛ በመኖሩ የተነሳ ብዙ የጤና ቡድኖች ተመስርተው በእግር ኳስ ጤናቸውን ይጠብቃሉ፣ ይዝናናሉ። ትልቅ አስተዋጽኦ ለሀገርም እየተበረከተ ነው። እንደው እዚህ ጋር መጥቀስ የምፈልገው አሁን በዚህ ባለፉት 3 ዓመታት ስለ በጎ ፍቃድ ስራ ብዙ ይነሳልና እኛ እንግዲህ 20 ዓመት በበጎ ፍቃድ ሰርተናል። አስኮ እግር ኳስ ፕሮጀክት ተገቢውን ከሚመለከተው አካል ተገቢውን እንደው በበቂ ሁኔታ ተገቢው ድጋፍና ማበረታቻ ባይኖርም ይሄ እኛ ስለ በጎ ፍቃድ መነሳት ሳይጀምር በበጎ ፍቃድ ብዙ ስራ ሰርተናልና ከስፖርቱም ባሻገር ብዙ ማህበራዊ ጥቅሞች አስገኝተናል። 20 ዓመት ሆኖናል በአጠቃላይ በስራው ላይ።
በጣም ደስ የሚለው ምንድን ነው መሰለ፣ ይሄ ኳስ ፍቅር ነው፣ ኳስ አንድነት ነው፣ ኳስ ኢትዮጵያዊነት ነው ለኔ። እና ይሄ አሁን በጎ ስትለኝ እኔ የሻሸመኔ አቦስቶ ጤና ቡድን ባለፈው ለበጎ አድራጎት 14,000 ብር ነው አንድ በግ በጨረታ የገዛ እና የተለያዩ ድጋፎች ሲያደርጉ በእንትናቸው አያለሁ። እና ይሄ ምንድነው ጤና ቡድን አሁን ምንም የለውም ግን ለሀገር፣ ለሕዝብ፣ ለወገን እየደረሰ ነው። አሁንና አንተ ይህን ስትለኝ ውስጤ በጣም ነው በቃ ደስ ያለኝ። ሌሎችም እንደዚህ የማይታወቁ እንደናንተ የሚሰጡ ማአት አሉ ማለት ነው።
እና እኔ ሊበረታታ የሚገባ ነው። እናንተም ደግሞ ልትደገፉ የሚገባ ነው። እኔ አሁን በዚህ አጋጣሚ ወጣቶችን በምን በ category ነው የምታሰለጥኑት? አሁን ከ under 17 በታች ነው ወይስ እንዴት ነው አሰራራችሁን?
አሁን ያለው ሁኔታ ከ under 11 ጀምሮ፣ ማለት ከ11 አመት በታች ያሉ ታዳጊዎችን ጀምሮ እስከ 17 አመት በታች ያሉ ታዳጊዎችን እናሰለጥናለን። እኛ እንግዲህ አስኮ ፕሮጀክትን የተለየ የሚያደርገው በእቅድ ነው የምንሰራው። ከዚህ በፊትም ይህንን ደጋግመን ብለናል። የ5 አመት እቅድ በአንድ ቡድን፣ በአንድ የታዳጊ ቡድን ላይ እንይዛለን እና አንድም ቡድን ለ5 አመት በማቆየት እንሰራለን። ስለዚህ ከ11 አመት በታች፣ ከ13 አመት በታች፣ ከ15 አመት በታች፣ ከ17 በታች ሲሆኑ 17 አመት በታች ላይ ለክለብ ይሄዳሉ። ከዚህ በተጨማሪ የሴቶች ቡድን ይዘን ሴቶች ላይ እንሰራለን። 9 አሰልጣኞች አሉ እዛ የሚሰሩ። ስራው እንደ ቀድሞ ነው ወይ ብትለኝ ምናልባት ብዙ ምክንያቶች ላነሳ እችላለሁ። እንደ ቀድሞ አይደለም፣ ግን በርከት ያሉ ታዳጊዎችን በዚህ መንገድ ይዘን እየሰራ እንገኛለን።
እሺ፣ ገቢያችሁ ምንድን ነው? በምንድን ነው የምትተዳደሩት?
እንግዲህ እንዳልኩ ነው። አሁን ቀደም ባሉት አመታት በተለይ በዚህ በቅርብ በ2 አመታት ወዲህ አንዳንድ የገቢ ምንጮችን ለመፍጠር ሙከራ እያደረግን ነው። ከዛ በፊት በነበረው ለምሳሌ አብይ አጎናፍርን የፕሮጀክቱን መስራች ብትወስድ almost ለ17 አመት ምናምን በነጻ ነው ያገለገለው። ሌላ በጎን ስራ እየሰራ እንደዚህ አገልግሏል። እኔ 8 አመታት አካባቢ ያለምንም የደሞዝ ክፍያ ነበር የምሰራው። በጣም ከፍተኛ ጫና ነው ያለው። እንዳልኩት ከመንግስትም ይሁን በአካባቢው ካሉ ሰዎች በቂ ድጋፍ አይደረግም። ድጋፍ የሚያደርጉ አካላት አሉ። መንግስትም አልፎ አልፎ በስፖርት ኮሚሽን በተለይ አሁን በቅርብ ጊዜ ያደረጉት ድጋፍ አለ። ከዛ በፊት ግን በቂ ድጋፍ አይደረግም። በበጎ ፍቃድ ነው የምንሰራው። በእነዚህ በ2 አመታት ያው አሁን አጠቃላይ አዲስ አበባ ውስጥ የታዳጊ ፕሮጀክት ላይ የሚሰሩ አሰልጣኞች ህልውና አደጋ ውስጥ ስለገባ አብዛኞቹ ጎን ለጎን እነዚህ በአላማ ይዘን ከምናሰለጥናቸው ጎን ለጎን በክፍያ ልጆችን ማሰራትም ተጀምሯል። ምክንያቱም ስፖርት ይሄ ውጤታማ ተጫዋቾችን ከማፍራት ባሻገር ስፖርት ጤና ለመጠበቅ፣ ለመዝናናት በጣም አስፈላጊ ነውና እንደምታውቁት ደግሞ አዲስ አበባ ውስጥ ያሉ ታዳጊዎች በቂ ሜዳም ካለመኖሩ የተነሳ፣ ሌሎች በቂ መዝናኛዎችም ካለመኖራቸው የተነሳ ለመዝናናት እድል አያገኙምና ይህንን በመጠቀም ጥቂት የሚባሉ ተጫዋቾችን በጣም አነስተኛ በሆነ ክፍያ እንዲሰሩ እናደርጋለን። ይሄ ደግሞ ትንሽ ለአሰልጣኞቹ የኪስ ገንዘብና ኳስ ምናምን መግዣ እንዲሆነን ያደርጋል። ይሄም ያው በቂ ሆኖ አይደለም፣ ግን ስራውን ያው መተው አይቻልም አሁን ካለው ሁኔታ አንጻር።
አዎ፣ እና አሁን በተለይ አንድ ፕሮጀክት ሲቀረጽ በጀት ያስፈልገዋል። አሁን ለዛ በጀት ያው እናንተ ጉልበታችሁ በጀት ነው ራሱ አንድ፣ የተጫዋቾቹም ፍላጎት ራሱ አንድ በጀት ነው። ፍላጎትና የተጫዋቾቹና የእናንተ ፍላጎት ሜዳ ከተገኘ ከዛ በኋላ ሁሉም ነገር እየተስተካከለ የሚመጣው። 17 አመት ማለት ከባድ ነው። የፍቅር ጉዳይ ነው፣ የኳስ ፍቅር ጉዳይ ነው እንጂ 17 አመት በነጻ ማሰራት አረ የአብይ አሁን አብይ 17 አመት በነጻ አሰለጠነ ስትል እጅግ በጣም ይከብዳል።
20 አመት።
ከጎኑ እነዚህ ባለሀብቶች እንኳን ቢኖሩ ይህን ሰው ለኢትዮጵያ ነው የሚሰራው፣ ለራሱ አይደለም። ፍቅሩ እንኳን ቢኖረው ለአገር ነው የሚሰራው። ወጣቶች ደግሞ መጥፎ ቦታ እንዳይሄዱ ትልቅ ስራ እየሰራ ነው። በተለይ እዛ አካባቢ ያሉ ባለሀብቶች እንኳን ጎብኘት አድርገው ለእንደዚህ አይነት ሰው የተለየ ነገር ድጋፍ ሊያስፈልገው ይችላል። ሌላው ቀርቶ ፌዴሬሽን ይህንን ቆይ እስቲ ስለ ፌዴሬሽን ያውቃችኋል?
ፌዴሬሽን በደንብ ያቀናል። አዎ፣ ፌዴሬሽን ያቀናል፣ ስፖርት ኮሚሽን ያቀናል። ያው ምንድነው ችግሩ? ያው እንትን ኢትዮጵያ ውስጥ አብዛኛው ነገር እንትን ነው፣ ትግል ነው። ለምሳሌ ሜዳው እኛ አስኮ አካባቢ ያለው አሁን ታዳጊዎች የምናሰለጥንበት ሜዳ ሜዳ ሆኖ ካርታ ወጥቶለት ተጠብቆ ታጥሮ በሜዳነት እንዲቆይ በአብዛኛው እኛ ነን የታገልነው እዛ አካባቢ የምንሰራ አሰልጣኞች። በመንግስት ይሄ አሁን በምንለው ደረጃ ተገቢ ትኩረት አይደረግም። ያው እንደሚታወቀው አዲስ አበባ ላይ ብዙ ሜዳዎች በተለያዩ አካባቢዎች ለሌላ አገልግሎት ውለዋል። ያ ሌላ አገልግሎት መጥፎ ነው እያልኩኝ አይደለም፣ ግን ጎን ለጎን ደግሞ የሚያጠፋው ነገር አለ። በሌላ መልኩ ደግሞ ሌሎች ጉዳዮችንም አሁን ከስፖርት ኮሚሽን ጋር ተያይዞ ለምሳሌ በዚህ አመት ከፍተኛ ድጋፍ አድርገውልናል። ወደ 190,000 ብር የሚፈጅ የትጥቅ ድጋፍ አድርገውልናል። ይሄ በጣም ትልቅ ትልቅ ነው። አዎ፣ ከፌዴሬሽን ጋር በተያያዘ ፌዴሬሽን እንግዲህ መሰረተ ልማት ላይ ከፍተኛ ድጋፍ የማድረግ አቅም የለውም።
ግን በስልጠና በምናምን ደግሞ አሰልጣኞቻችንን ይደግፋሉና በቂ ነው ልንል አንችልም። የስፖርት ኮሚሽንም የፌዴሬሽንም ድጋፍ ከአስኮ እግር ኳስ ፕሮጀክት ጋር ተያይዞ ይሁን ወይም ከሌሎቹ ፕሮጀክቶችም ጋር ታዳጊ ላይ ከሚሰሩ አካላት ጋር ያለው ድጋፍ በቂ አይደለም። Even ስልጠናን እንኳን ብንመለከት በቂ የስልጠና ጊዜ የለም፣ በቂ አይደለም። ግን ደግሞ ያውቁናል፣ በተለያየ መንገድ እንገናኛለን። ለአስኮ ፕሮጀክት ያላቸው አመለካከት በጣም ቀና ነው። እንግዲህ በተለይ በቅርብ ዓመታት ውስጥ ጥሩ ነው ያለው ነገር፣ ግንኙነታችንም ጥሩ ነው።
አዎ፣ ምንድነው ይህንን አመት ሙሉ ስትሰሩ ትልቅ አሁን ለትላልቅ ክለቦች ተጫዋቾችን ሰጥታችኋል፣ ለሴቶችም ብሔራዊ ቡድን ሰጥታችኋል። ፌዴሬሽኑ ያውቃል። ፌዴሬሽኑም አሁን ሊረዳው የሚገባው ስፖርት እንዲያድግ ነው። ፌዴሬሽኑ ዋናው ስፖርት ካደገ ደግሞ እንደዚህ በግል የሚሰሩ እንደነ አስኮ ያለ ትልቅ ፕሮጀክት እውነት ሊመሰገን የሚገባው ለሀገር ትልቅ ጥቅም እየሰጠ ነው። በማቴሪያልም መደገፍ አለበት፣ በስልጠና መደገፍ አለበት። ለምን እኛ እንስራ ብሎ የመጣን ሰው ስሩ ከማለት እንስራ ብሎ ለመጣው ሰው ትልቅ አስተዋጽኦ ማድረግ አለባቸው። ለምን ሙያው አለ፣ ፍቅሩ አለ፣ ችሎታው አለ፣ ሁሉም ነገር አለ። ፍላጎት ካለ ውጤት ይመጣል። ፍላጎት ካለ ነገሮች ሁሉ ይስተካከላሉ። ሙያዊ ድጋፍ ከተደረገላቸው shape ማድረግ ነው ወጣቶችን። አይምሯቸውም ደግሞ ምንድን ነው ወደ ጥሩ ነገር የሚሄድ ነው። አንድ ዜጋ የምንፈጥረው አይምሮ ጥሩ ሲሆን ነው። አይምሮ ጥሩ ደግሞ የሚሆነው ስፖርት ከሰራ፣ ቤተሰቡን ካከበረ፣ እዚህ ጋር ታንጾ ካደገ ይሄ ለዜጋም ለራሱም ለዓለምም ለሁሉም የሚጠቅም ነው። ከእንደዚህ ነው የሚወጣው። ትላልቅ ሰዎች በዓለም ደረጃ ትላልቅ ሆነው የሚወጡ ከየት ነው? መሰረት ይዘው ራሳቸውን አሻሽለው እዚህ ጋር ደግሞ ድጋፍ ሲደረግላቸው ውጤታማ ይሆናሉ እና ፌዴሬሽኑም ይሄንን ትኩረት ሊያደርግ ይገባል። አሁንም በተደጋጋሚ አስኮን መጎብኘት አለባቸው።
ከዚህ ጋር ተያይዞ ምናልባት አቋረጥኩና ሁለት ነገር እንፈልጋለን ከፌዴሬሽንና ከስፖርት ኮሚሽን።
ወደዛ ልመጣልህ ነበር። እሺ።
ከስፖርት ኮሚሽን ጋር ተያይዞ ወይም ደግሞ ከመንግስት ጋር ተያይዞ አስኮ እግር ኳስ ፕሮጀክት አሁን 20 አመት ሰራ ሲባል 20 አመት ቀላል ነገር አይደለም። የአንድ ወጣት እድሜ ነውና ይሄ የሚያሳየው እዛ አካባቢ ያሉ የሚሰሩ ሰዎችን commitment ያሳያል። በጣም committed ሆነው ትውልድን የመቅረጽ ስራ ነው የሚሰራው። ታዳጊ ተጫዋቾችን ወይም ውጤታማ ተጫዋቾችን ከማፍራት ባሻገር በስነ ምግባር የታነጹ በጣም መልካም ዜጎችን ያፈራል። ቀላል ነገር አይደለም ለመንግስት እያበረከተ ያለው አስተዋጽኦ። ከዚህ አንጻር እኛ ምንድን ነው የምንፈልገው? ለምሳሌ እኔ ወይም አብይ እድሜ ዘመናችንን እዛ ላንቆይ እንችላለን። እኛ የምንፈልገው ያ አስኮ ፕሮጀክት system ሆኖ እንደ አካዳሚ ሆኖ የራሱ ገቢ ኖሮት ራሱን ችሎ የሚቀጥልበት፣ ሌላ ትውልድ ሲመጣም እንደዚሁ ተጠቅሞበት እንዲያልፍ ነው የምንፈልገው። ከዚህ አንጻር ስፖርት ኮሚሽን ለአስኮ እግር ኳስ ፕሮጀክት እዛው ባለው ሜዳው አመቺ ነው፣ 12,500 ካሬ ነው። ዙሪያውን ትርፍ ቦታዎች አሉት። በእነዚህ ትርፍ ቦታዎች ላይ ፕሮጀክቱ ገቢ የሚያገኝበትን መንገድ እድል ይፈጠር ብለን ደጋግመን ጠይቀናል። ያ ምን ያደርጋል? ፕሮጀክቱ ራሱን እንዲችል ያደርጋል። ይሄ አንዱ ነው። ከዚህ ከፌዴሬሽን ጋር ተያይዞ ግን ስልጠና ከመስጠት ባሻገር አሁን ፌዴሬሽን በየአመቱ የኳስ ድጋፍ ምናምን ቢያደርግልን ቀላል ነገር አይደለም፣ ትልቅ ነገር ነው። ከዛ ባሻገር ግን እኛ በጣም የምንፈልገው ነገር አለ። ምናልባት ይህን ስናገር የበርካታ ታዳጊ ተጫዋቾች አሰልጣኞችንም ጭምር ወክዬ ነው የምናገረውና ፌዴሬሽን በዋናነት የየትኛውም ሀገር ፌዴሬሽን የሚጠበቅበት ዋነኛ ነገር የአገሪቱን የእግር ኳስ structure መዘርጋት ነው። አሁን ከዚህ አንጻር በጣም ደካማ ነን። ምንም structure የለም። ለምሳሌ በቅርብ ዓመታት የለፋንባቸው ተጫዋቾች ወጥተው ክለብ ከገቡ በኋላ ክለብ ባለው ያልተገባ አያያዝ፣ ክለብ ባለው ስልጠና ምክንያት እየጠፉ ያሉ ተጫዋቾች አሉ። እሱ ብቻ አይደለም። ለምሳሌ የ under 17 ና የ under 20 አሰልጣኞች በክለብ ያሉ ወደ ዋና ቡድናቸው ተጫዋቾችን ለማሳደግ በጣም ነው የሚቸገሩት። ምክንያቱም ክለቦቹ ታዳጊ ተጫዋቾች ላይ የመስራት ብዙም ፍላጎት የላቸውም። ስለዚህ አንድ structure ቢዘረጋልን ፌዴሬሽኑ በዛ ውስጥ እኛ በምናፈራቸው ተጫዋቾች ተገቢውን የማካካሻ ክፍያ፣ የ compensation ክፍያ ልክ የፊፋ manual እንደሚያዘው፣ ሕግ እንደሚያዘው የ compensation ክፍያ ቢኖር፣ እኛ ባለፋንባቸው ተጫዋቾች ተገቢውን ማካካሻ ክፍያ ብናገኝ፣ የገቢ እድል ቢፈጠር፣ structure ቢዘረጋ፣ ተጫዋቾቻችን ላይ ድረስ የሚወጡበት እድል ቢኖር እኛንም ያሳድጋል፣ እግር ኳሱንም ያሳድጋል። ና ይሄ እዚህ ላይ መስራት አለበት። እንግዲህ ፌዴሬሽኑ አንድ structure ያስፈልጋል። ከታች ታዳጊዎችን ከታች አንስቶ ላይ የሚያደርስ structure ያስፈልጋል የሚል እሳቤ አለኝ። ሁለቱ ቢደረግልን ፕሮጀክቱ ማደግ ይችላል። ምንም ችግር የለውም።
አዎ፣ እኔ በተለይ ፌዴሬሽኑ ያልኩት ስለሚመለከተው ነው። አቅምም አለው። ምንድነው አቅም? Structure እንደምትለው እዛ ጋ አሁን ማንኛውንም ሜዳ ፌዴሬሽን ያለውን ለወጣቶች የማሰጠት ኃላፊነትም አለው፣ ግዴታም አለው። ለምን ሜዳ እያለ ተጫዋቾች ኮብልስቶን ላይ መጫወት የለባቸውም። በየሜዳው በየቦታው ያለው ሜዳ ለየክፍለ ከተማው ተነግሯቸዋል። ትምህርት ቤት ከሆነ ለትምህርት ቤት ይነገረዋል። ሌላ ተቋምም ከሆነ ይነገራቸዋል። ሜዳ ካለ ወጣቶች መስራት እንዳለ ፌዴሬሽኑ ይህንን አንዴ በስብሰባ ላይ ሲናገሩ ሰብስበውን እንደዚህ ዳኞችንና አሰልጣኞችን ሰብስበው ሲናገሩ ስለሰማው ነው። ስለዚህ ፌዴሬሽኑ ትልቅ power አለው፣ ትልቅ። ስለዚህ አስኮ ማለት አሁን ፕሮጀክት ሲባል አላቸው አይደለም፣ የመንግስት ራሱ አስኮ ራሱ በራሱ የተቋቋመ ከነሱ በፊት እኮ የጀመረ ነው ማለት ይቻላል። 93 ጀመረ ማለት እንግዲህ 20 ዓመት ነው ዛሬ። ስለዚህ በተለይ ከአስኮ ፕሮጀክት ምን ያህል ስፖርተኞች እናገኛለን? መጀመሪያ ሂሳብ መስራት ነው ፌዴሬሽኑ። ከዛ ምን መደረግ አለበት፣ ለአስኮ ፕሮጀክት ምን ማድረግ አለበት? 20 ዓመት ሙሉ የማትጎበኙ ከሆነ እዚህ ጋር ምን ፌዴሬሽን አለ ብዬ እኔ አላስቀምጥም። ምናልባት አንዳንድ ነገሮች አድርገውላችሁ ይሆናል። Direct መግባት አለባቸው። አትሌት መሰረት ሜዳውን ሰርታለች ይባላል መሰለኝ።
አይ፣ አልሰራችም። በወሬ ደረጃ ይባላል። መሰረት አልሰራችም።
እንኳንም ካንተ ሰማ። አሁን ሲባል አሁን እዛ እሷ የሰራችሁ ሲባል ሰማ ነበር። ስለዚህ በራሱ ፕሮጀክቱን የሰራ
ሜዳውን ያሰራው መንግስት ነው። መንግስት ማለት በአካባቢው ያለው የኮልፌ ቀራኒዮ ክፍለ ከተማ ከወረዳው ጽህፈት ቤት ወረዳ 14 ጋር በመተባበር እንዲሁም እዛ ከነበሩት ከነአብይ ጋር በመሆን የተሰራው በመንግስት በጀት ነው እንጂ የተሰራው መሰረትም ይሁን ሌላ አካል ያው እንግዲህ በተለያየ መንገድ ወሬዎች ይወራሉ። በእርግጥ መሰረት የዛ አካባቢ ተወላጅና እዛ ነው ያደገችው፣ አስኮ አካባቢ ነው ያደገችው፣ እዛው አካባቢ ነች፣ ሜዳው አካባቢ።
አስኮ አካባቢ።
ግን የሜዳው ስራ ላይ እና ከዛ በኋላ ሜዳውን ጠብቆ የተሻለ ማድረግ ላይ ምንም ያደረገችው አስተዋጽኦ የለም እስካሁን ድረስ እኔ በማውቀው ማለት ነው። ከዛ ባሻገር ግን አሁን እንዳልከው ነው፣ ፌዴሬሽን፣ የስፖርት ኮሚሽን በእንደዚህ በታዳጊ ደረጃ ለሚሰሩ ሰዎች ድጋፍ ማድረግ አለባቸው። በእርግጥም የሚመለከታቸው አካል እነሱ ስለሆኑ፣ እኔ ግን ጥያቄ ምንድን ነው፣ አሁን ለምሳሌ እኛ ስፖርት ኮሚሽን በአመት ኳስ ከሚሰጠን ይልቅ ፕሮጀክቱ ራሱን ችሎ ገቢ የሚያገኝበትን መንገድ ማስቻል ትልቅ ነገር ነው። እሱ ነው ትልቁ። ለእኛ አሁን የኳስ ድጋፍ ምናምን ምናምን በጣም ተራ ነገር ነው፣ ምንም ቀላል ነገር ነው። እሱ በተለያየ መንገድም ሊገኝ ይችላል። ምንድን ነው ግን እኛ ጥያቄያችን አሁን እውነት ለመናገር ስታስበው በዓለም አቀፍ ደረጃ ያሉ የታዳጊ ፕሮጀክት ወይም አካዳሚዎች በዚህ ደረጃ አይሰሩም። እኛ በምንሰራበት ይህን ስል ምንድን ነው ከገቢ ከኢኮኖሚ አንጻር እኛ በጣም ደካማ ሁኔታ ውስጥ ነው ያለን። በኑሮ አልተለወጥንም። ኮቾቹ ራሱ ተገቢ ደሞዝ አያገኙም። ተጫዋቾቻችን በቂ material ና facility ተሟልቶላቸው አይሰሩም። በጣም በችግር ውስጥ ነው የምንሰራው እና ለዚህ መፍትሄ ይሆን የነበረው እንዳልኩት ነው። ፌዴሬሽኑ structure ቢኖረው የፊፋ የተጫዋቾች ዝውውር ህግ አለ። ከ12 ዓመት ጀምሮ ይመዘገባሉ። ከዛ ተጫዋቾቹ በወጡ ቁጥር እነዚህ የታዳጊ ፕሮጀክትና አካዳሚዎች compensation እንዲያገኙ ይደረጋል። በዛ ራሳቸውን ችለው መስራት ይችላሉ። እኛ አሁን ከፌዴሬሽን ከስፖርት ኮሚሽን የምንጠብቀው በዚህ ደረጃ ነው። አሁን ስለ ኳስ ድጋፍ ምናምን አይደለም የምናወራው። እኛ የምናወራው ስለ ትልቅ ነገር ነው። ተጫዋቾች ማፍራት እንችላለን፣ አቅም አለን። እኛ በምናፈራቸው በለፋንባቸው ተጫዋቾች ደግሞ ተገቢውን በጀት ማግኘት እንችላለን ለፕሮጀክታችን። ይህን እንድናገኝ ግን የመስሪያ ሁኔታዎች መመቻቸት አለባቸው የኛ ጥያቄ። ይሄ ለእኛ ብቻ አይደለም። ሌሎች ውጤታማ ተጫዋቾችን እያፈሩ ያሉ ፕሮጀክቶች አሉ። እነዚህም ቢሆኑ ካፈሯቸው ተጫዋቾች ሌላ እኮ አይደለም ጥያቄው፣ ካፈሯቸው ተጫዋቾች የላባቸውን የለፉበትን ተገቢውን ነገር ያገኙ ነው። ለዚህ ደግሞ የ structure መስተካከል አለበት፣ system መዘርጋት አለበት። ክለቦች ላይ የተለያዩ ህገ ደንቦች መውጣት አለባቸው። አሁን ለምሳሌ ስለ ፌዴሬሽን ያነሳ ነው። ክለቦችም ግን ተጠያቂ ናቸው። አሁን ታዳጊ ላይ የመስራት ፍላጎት ያለው ክለብ በኢትዮጵያ ውስጥ አታገኝ የለም። ግን ደግሞ እኛ ይሄን ሁሉ ውጤታማ ስራ ሰርተናል ተብሎ አንድም ክለብ መጥቶ እስቲ አብረናችሁ እንስራ፣ ከእናንተ የምናገኘውን ተጫዋች እንደዚህ እያደረግን እንውሰድ የሚል የለም። በዋና ቡድን ደረጃ የሚወጣውን ገንዘብ እኮ እናውቃለን። ምንም ከኛ የተሰወረ አይደለም። ስለዚህ የፌዴሬሽን ልክ ነው፣ ኃላፊነት አለበት። ፕሮጀክቱ እንዳይፈርስ ቀጣይነት እንዲኖረው በተለያየ መንገድ መደገፍ አለበት። ግን ደግሞ ክለቦችም ባለድርሻ አካላት ናቸውና
እኔ ኮልፌ ክፍለ ከተማ ይሄንን ማሰብ አይችልም፣ አቅም የለውም። አሁን ሜዳው የገቢ አሁን ስፖርት ልማታዊ ነው ይባላል። ልማታዊ ከተባለ አትራፊ ሆኖ ያንን ክለብ መያዝ ያለበት ነው። ይሄ የትም ቦታ ያለ ነው። ስለዚህ ልማታዊ ከሆነ የያዛችሁት ቦታ የኮልፌ ቀራኒዮ ክፍለ ከተማ ነው። ኮልፌ ክፍለ ከተማ ፌዴሬሽኑ እንትን ሳይል ራሱ ያንን ቦታ መስራት አይችልም።
እንግዲህ ብዙ ነገሮች አሉ ከዚህ ጋር ተያይዞ እኛ አሁን በዚህ ጉዳይ
ወደ ፌዴሬሽኑ እንመለሳለን።
አዎ፣ ሄደን ሳንነጋገር ሳናወራ ቀርተን አይደለም። ኮልፌ ቀራኒዮ ክፍለ ከተማ የሚሆን አዲስ አበባ ከተማ ስፖርት ኮሚሽን በዚህ ጉዳይ ብዙ ተወያይተናል። እንግዲህ በውስጡ ብዙ ችግሮች አሉ፣ ብዙ ቢሮክራሲዎች አሉ፣ ብዙ የማይመቹ ነገሮች አሉ። እንግዲህ ምናልባት ስጋትም ደግሞ ሊኖራቸው ይችላል። እኛ ፕሮጀክቱ ቋሚ ገቢ ያገኝ ስንል እኛ እዛ የራሳችንን ቢዝነስ ሰርተን ሀብታም እንሁን አይደለም ትልቁ ጥያቄ። እኔ በግሌ ለምሳሌ እኔ ትልቅ አሰልጣኝ መሆን ነው የምፈልገው እና እዛ መቆየትም የቆየሁትም እየሰራው ነው። በጎን ለጎን ለሀገሬ አስተዋጽኦ እያበረከትኩ ነው፣ ልምድ እያገኘው ነው። ነገ ግን እኔን ደግሞ ተክቶ የሚሰራ ሰው ፈልጋለሁ። እኔን የሚተካው ሰው ግን ሲመጣ እንደኔ 10 ዓመት በነጻ እንዲሰራ አይደለም መምጣት ያለበት። ቢያንስ ኑሮውን መምራት አለበት፣ ገቢ ማግኘት አለበት እና ከዚህ አንጻር ስጋትም ይኖራቸዋል። ምናልባት ለግል ጥቅማችን ልናውል ፈልገንም ሊመስላቸው ይችላል። ግን እንደሱም አይደለም። ከዛ ውጪ ደግሞ ምንድነው ከአካባቢው ካለው ከወረዳ አስተዳደር ጋር በዚህ ጉዳይ አውርተናል። እነሱ የሚያነሱት ምንድነው ለተቋም መስጠት አይቻልም ነው፣ ራሱ ካርታ ያለው ቦታ ስለሆነ መስጠት አይቻልም የሚል ነውና ከዚህ ጋር ተያይዞ የአንድ የዘየድነው ዘዴ ምንድነው እዛው እንዳልኩ 9 አሰልጣኞች አለን የምንሰራና ምናልባት አሁን መንግስት ባመቻቸው እድል ተደራጅቶ ደግሞ የመስራት ጠይቀናል። ከእሱ አንጻር ለአሰልጣኞች ቦታ የተደራጅተው እንዲሰሩ እዛው ጋር ተፈቅዶ አንዳንድ ስራዎች ጀምረናል። እሱንም ለመጨረስ በጣም አስቸጋሪ ነው። ያን ያደረግነው ለምንድን ነው? አሁን አሰልጣኞች ስናመጣ፣ አዲስ አሰልጣኝ ስናመጣ እንዳልኩ ነው፣ በዚህ ዘመን ማንንም ሰው ትንሽ የኪስ ገንዘብ ሳሰጠው በነጻ ስራ ማለት በጣም ከባድ ነው። ስለዚህ ለእነዚህ አሰልጣኞች ገቢ እንዲያገኙ ሳይሰጉ ታዳጊዎቹ ላይ በደንብ እንዲሰሩ እዛው ተደራጅተው የሚሰሩበትን እድል ፈጥረናል። እውነት ለመናገር ግን በዚህ ሁሉ በነበሩት አመታት አብዛኛውን ጊዜያቶች ተገቢው ድጋፍ አልተደረገልንም።
አድማጫችን ስልክ አለ። ሄሎ፣ ጤና ይስጥልኝ።
ሄሎ፣ ጤና ይስጥልን ፍሬ።
ሰላም።
ሃርመኒ ስፖርት እንዴት ናችሁ? ደህና ናችሁ?
ደህና ነን፣ እግዚአብሔር ይመስገን። ማን እንኳን አብሮ ደስ ያለን።
እንኳን ደስ ያላችሁ።
እንኳን አብሮ ደስ ያለን።
ለኦሎምፒክ በተገኘው የሩጫ ድል የ10,000 ሜትር ሁላችሁም እንኳን ደስ ያላችሁ ማለት
እስማኤል አቡበከር። እስሜ እንዴት ነህ?
አለሁ፣ ሰላም ነው።
ደህና ነህ?
እንዴት ነው?
እንኳን ደስ ያለ። እኛም በጣም ደስ ብሎናል።
እንኳን አብሮ አደረሰን። እንኳን ደስ አለን።
እንኳን አብሮ ደስ አለን።
Okay።
እሺ፣ ምን አስተያየት አለ?
አድማጭ አርጋችሁ የጋበዛችሁት ያው እንግዳ አርጋችሁ የጋበዛችሁት ደስታን እና ደስታን እኔ እንኳን የማውቀው የዛሬ 4 አመት አካባቢ ነው።
እሺ።
እና በጣም የሚገርምሽ በጣም ብሩህ አእምሮ ያለው ሰው ነው እኔ ባየሁት ነገር ማለት ነው። እና ወጣቶች ላይ በጣም የሚደክምና የሚለፋ ነው ባየሁት ነገር ማለት ነው። እና ለእግር ኳሱ ትልቅ አስተዋጽኦ ከሚያደርጉት እንደውም አዲስ አበባ ውስጥ ካሉ ፕሮጀክቶች ትልቅ አስተዋጽኦ የሚያደርጉት የዚህ የአስኮ ፕሮጀክት ነው። እና አስኮ ፕሮጀክት ላይ በጣም ብዙ አመት እንዳገለገለም አውቃለሁ። Information ኑ አለኝ፣ በቂ information አለኝ። እና እኔ ምንድን ነው በዚህ በሀገራችን ባለ ፕሮጀክት ውስጥ የሚያሰሩ አሰልጣኞች ብዙ ጊዜ አይተሽ እንደሆነ በጣም ተጎጂ ናቸው ብዬ አስባለሁ። ጥሩ አእምሮ አላቸው፣ የማሰልጠን ብቃታቸውን በጣም ጥሩ ነው። ግን ተገቢ የሆነ ክትትልና ድጋፍ አይደረግላቸውም ብዙ ጊዜ ማለት ነው። እና ተስፋ ወደ መቁረጥ ውስጥ ይገባሉ። እንደነዚህ አይነት አእምሮ ያለው ነገ ከነገ ወዲያ አገር ወክለው የሚያፈሩ ልጆችን በትልቅ ደረጃ ልናያቸው የምንችላቸውን ልጆች እያፈሩ ያሉ ፕሮጀክቶች ናቸው እና ተስፋ እንዳይቆርጡ ማንም ሰው ሊተባበራቸው ይገባል ብዬ አስባለሁ። ማንም ሰው ከጎናቸው ሆኖ ድጋፍ ሊያደርግላቸው ይገባል። ምክንያቱም በዚህ ባለው situation ላይ በኑሮ ውድነት ብትይ፣ በስራ ማጣት ብትይ፣ በብዙ ነገር ውስጥ ሆነው ነው እያሰለጠኑ ያሉት ያለ ደሞዝ ያለ ምንም ነገር ማለት ነው። እና ይሄ አንዱ ድጋፍ የሚያገኙበትን ነገር ቢፈጠር የሚል አስተያየት አለኝ። ሌላው ምንድን ነው ደስታን መጠየቅ የምፈልገው ምንድን ነው ልጆቹ ከተለያየ አካባቢ ነው የሚመጡት እና መጥተው የሚሰለጥኑት እዛ አካባቢ ማለት ነው። ወጣቶች እንደመሆናቸው መጠን ከዚህ ከኮቪድ ፕሮቶኮል ጋር ምን ያህል እነሱስ እየተንቀሳቀሱ ነው የሚል ነገር ነው። ምክንያቱም ከተለያየ ቦታ ስለሚሰለጥኑ ጥሩ ጥሩ ልጆችን እያመጡ ከተለያየ ቦታ ስለሚያሰለጥኑ ይሄ ኮቪድ ፕሮቶኮል ላይ ያላቸው አቋም እንዴት ነው ወቅቱ ባለው situation ላይ ማለት ነው። ከዛ በመቀጠል ደግሞ ሁለተኛ ምንድን ነው እነዚህ ተጫዋቾችን አሁን ባለፈው የሆነ information ሰምቼ ነበር። ቡና ያስገቧቸው ተጫዋቾች ነበሩ፣ በ compensation ደረጃ ማለት ነው። እና እነዛ ለኢትዮጵያ ቡና ማለት ነው ያስፈረሟቸው ተጫዋቾች አሉ፣ ታዳጊዎች በጣም ጥሩ ችሎታና ክህሎት ያላቸው ልጆች ናቸው። እና እነዛን ተከታትሎ ምን ደረጃ ላይ እንደደረሱስ፣ ምን ያህል ደረጃ ላይ ደርሰዋል ብለው እነሱ ክትትል የሚያደርጉበት ነገር ምንድን ነው? ምክንያቱም ለሌሎችም አርአያ እንዲሆኑ ነው። ምክንያቱም ይታገላሉ። እዚህ አዲስ አበባ ውስጥ ባለ ፕሮጀክት ውስጥ ትልቁን fight የሚያደርጉት እነሱ ስለሆኑ ነው። እና ከዚህ በመነሳት ተጫዋቾቻቸው የት ደረጃ እንደደረሱ ይከታተላሉ ወይ የሚለውን ጠይቅልኝ። በዚህ አጋጣሚ በርታ፣ አይዞ፣ አንድ ቀን ቀን ይወጣል፣ ትልቅ ደረጃ የምትደርስበት መንገድ ይሰመራል ብዬ አስባለሁ። አመሰግናለሁ።
አመሰግናለሁ እስማኤል። በጣም እንግዲህ በጣም ነው የማመሰግነው። ማለት ያው በኢትዮጵያ እግር ኳስ ላይ እየሰሩ ካሉ ሰዎች ውስጥ አሁን ደግሞ በተለይ በ2013 በጣም ትልቅ ውጤት አስመዝግበሃልና አንዱ ያው በይፋ እንኳን ደስ አለህ ማለት እፈልጋለሁ። ከዚህ በፊት ያው በስልክ ብያለሁ። ከዛ ባሻገር ግን እንዳንተ አይነት ባለሙያ እንዲህ አይነት አስተያየት ሲሰጠኝ መስማት ለኔ ያው ትልቅ ነገር ነው። በጣም አመሰግናለሁ። ምናልባት ወደ ጥያቄዎቹ ሳልፍ ከዚህ ከኮቪድ ጋር ተያይዞ ያው ኮቪድ ያለውን አስቸጋሪ ሁኔታ ያው እናውቃለን እና ምናልባት ከኛ አንጻር ጋር ተያይዞ ለተጫዋቾቹና ለተጫዋች ቤተሰቦች እንትን መስጠት ነው የኛ ያው የምንችለው፣ ግንዛቤ እንዲኖራቸው የማድረግ ስራና ሲመጡ ደግሞ ተገቢውን ጥንቃቄ ወደ ሜዳ ሲመጡ እንዲያደርጉ እናደርጋለን። ከዛ ባሻገር ግን ያው በቂ ባለሙያ ካለመኖሩ የተነሳ በሚጠበቀው መንገድ ተገቢውን ጥንቃቄ እያደረግን ነው ማለት አይቻልም። ግን በተቻለ መጠን ባለን አቅም ሲመጡ ማስክ አድርገው እንዲመጡ፣ ቢቻል ቤተሰብ የሚያመጣቸው ልጆች ሳኒታይዘርም ምንም እንዲጠቀሙ እንደዚህ እንደዚህ አይነት ነገሮችን እናደርጋለን። ሲሰሩም በተቻለ መጠን ተሰብስበው እንትን እንዳይሉ ይደረጋል። ያው በጣም አስቸጋሪ ነው፣ ብዙ ሰው ይፈልጋል ራሱ ይሄንን ማድረግና ምናልባት ይሄንን ነው ልል የምችለው ከእሱ ጋር ተያይዞ። ክለብ ከገቡ ጋር ተጫዋቾች ጋር ትከታተላላችሁ ወይ የሚለው ግን ክለብ የገቡ ተጫዋቾች ከዚህ በፊት ያው እስማኤል ቡና በገቡት ተጫዋቾች ዙሪያ ያለውን ነገር በደንብ ያውቃልና የዛን ጊዜ ተጫዋቾች ለቡና ሰጥተናል። ከዛ በፊትም ለተለያዩ ክለቦች ሰጥተናል። በወቅቱ በጣም በብዙ ክርክር ለዘጠኝ ልጆች 50,000 ብር ቡና ሰጥቶናል። 5 ዓመት ላሰለጠናቸው ልጆች ማለት ነው።
5 ዓመት አሰልጥናቸው 50,000 ብር።
ለዘጠኝ ልጅ ያው ሂሳቡን ያው አድማጭ ቢሰራው ይችላል ምን ያህል ሊሆን እንደሚችል። ያን ያህል ብዙ ገንዘብ ነው ብለን አይደለም፣ ግን እንደው ጅምሩ መኖሩ ጥሩ ነበር በወቅቱ። ከዛ በኋላ ልጆች ክለብ ከገቡ በኋላ በጣም አስቸጋሪው ነገር አንዱ ነገር ራሱ የዚህ የ MRI ጉዳይ አለ። የ MRI መኖሩ በጣም አስፈላጊ ነው በታዳጊዎች ስልጠና ላይ። ግን የ MRI ውጤት የሚሰጥበት መንገድ በተለይ አሁን ልምዱ እየጨመረ ሲመጣ ተስተካከለ እንጂ የዛኔ በጣም አስቸጋሪ ነበር። ለምሳሌ ተጫዋቾች በእድሜ ከፍ የሚለው አልፎ በእድሜ የሚያንሰው ሊወድቅ ይችላል በወቅቱና አንዳንድ ተጫዋቾች በ MRI ምክንያት አላለፉም። ከዛ በኋላ ግን ቡና የገቡትን ተጫዋቾች ለመከታተል ጥረት አድርገናል። ከገቡት ውስጥ አንዱ እስከ under 20 ብሔራዊ ቡድን ድረስ እየተጫወተ ነው አሁንም ኢትዮጵያ ቡና። ሌሎች ከሱ ጋር ደግሞ አብረው እዛው ቡና የሚጫወቱ ሶስት ልጆች አሉ። በአጠቃላይ አራት ልጆች ኢትዮጵያ ቡና under 20 እየተጫወቱ ነው። እንግዲህ ምንድን ነው የምናደርገው ክትትል በአብዛኛው ተጫዋቾቹ ወደ እኛ አካባቢ ሲመጡ ወይም ስንደዋወል እድገታቸውን ጠብቀው እንዲቆዩ የተለያዩ ምክሮችን እንሰጣለን። ውድድር በማይኖርበት ወቅት ላይ ደግሞ እኛ አካባቢ ያው ታዳጊዎች ላይ ስለምንሰራ አብረው መጥተው እንዲሰሩ፣ ራሳቸውን እንዲያሻሽሉ ጥረት ይደረጋል። ከዛ ባሻገር ግን ልጆቹን 5 ዓመት አሰልጥነን ክለብ ከሰጠን በኋላ እድገታቸውን የማስቀጠል ስራ የክለቡ ነው፣ የኛ አይደለም። አሁን እኛ በጣም የተቸገርነው ነገር በለፋንበት ልክ ታዳጊዎች እንዳይወጡልን ያደረገው አንዱ የክለብ system ነው። የክለብ system ሲባል ቀጥታ አሰልጣኞቹን ተጠያቂ እያረኩ ሳይሆን ራሱ ክለቡ ለታዳጊዎች የሚሰጠው ትኩረት በጣም አነስተኛ ስለሆነ እዛው ክለብ ውስጥ ጥሩ ታዳጊዎች እያሉ የአፍሪካ ተጫዋች ብዙ ይፈርማል። እድሜው ያለቀ ተጫዋች ከክለብ ክለብ እየዞረ በተለያዩ፣ አሁን እንደው እዚህ ጋር እኔ በቂ መረጃ ባይኖረኝም ልክ ባልሆኑ አሰራሮች፣ በገንዘብ ቅብብሎች፣ በደላላ፣ በተለያየ ምክንያት እድሜውን የጨረሰ ተጫዋች ከአንዱ ክለብ ወደ አንዱ ክለብ እየሄደ ይጫወታል። ግን እዛው ክለብ ውስጥ ያለው ታዳጊ ተጫዋች እንዳያድግ ይደረጋል። ይሄ በጣም በቃ ለራሱ ለ under 20 እና ለ under 17 አሰልጣኞች እንኳን በጣም አስቸጋሪው ነገር ይሄ ነው እዛው ላሉት። ከዛ ባሻገር የስልጠና አሰጣጡ ስልጠናው ራሱ በቂ ነው ማለት አይቻልም። ለምሳሌ የ under 20 ቡድን የሚያሰለጥነው አሰልጣኝ 25 ልጅ ብቻውን ያሰለጥናል። አንዳንዶቹ የግብ ጠባቂ አሰልጣኝም ጭምር የላቸውም። እና እኔ የበጀት ችግር ይሁን የአሰራር ችግር ይሁን አላውቅም።
ለምንድን ነው?
አሁን ስለ በጀት ነው ልንል አንችልም።
ታዲያ የተሟላ ብቃት ያለው ተጫዋች መውጣት ይቻላል?
አይቻልም። በዚህ አሰራር አንዱ ክርክራችን እሱ ነው። ለዚህ ነው የክለብ የታዳጊው ስልጠና system የተበላሸ ነው የምንለው ለዚህ ነው። እኛ አሁን በእኛ በአስኮ እግር ኳስ ፕሮጀክት የለመድነው ምንድነው፣ አንድ ቡድን ላይ እንደው አነሰ ከተባለ ሁለት አሰልጣኝ ይሰራል። ቁጥሩ በቀነሰ ቁጥር ተጫዋቾቹን የስልጠናውን ጥራት እየጨመሩ ማሳደግ ይቻላል። ክለብ ከገቡ በኋላ አንድ አሰልጣኝ 25 ልጅ ያሰለጥናል። በቂ material አይቀርብለትም። ለምሳሌ ለ25 ልጅ አምስት ኳስ ሊኖረው ይችላል። ሜዳ አያገኝም። እኔ እንደው በጣም የሚያሳዝን ነገር ልንገራችሁ። አሁን አንዳንድ ክለቦች ለዋናው ቡድናቸው የሰሩት ሜዳ ላይ ታዳጊ ቡድኖቻችን አይሰሩም፣ ሜዳ ፈልገው ይስሩ ይባልና ሌላ ቦታ ዞረው ይሰራሉ።
እኔ ግን ሙሌ ይቅርታ አድርግልኝና እስካሁን ድረስ አንዳንድ እያልን ነው እንግዲህ ለ6 7 ወር የምናወራው የነበረው። ከዚህ በኋላ ግን ስም እየጠራን ማውራት ያለብን ይመስለናል። ምክንያቱም እየተሸፋፈነ እየሄደ እየተገደለ ነው። ምንም ለውጥ የሚመጣ አይደለም። ለነገሩ አንድ ሁለት ክለቦች ከኛ ፕሮግራም በኋላ ለውጥ ያመጡ አሉ። አሰራራቸውን ያስተካከሉ፣ በሙሉ ጥሩ አይነት performance ያሳዩ ክለቦች አሉ። አሁን ግን አንዳንድ እያለን የምናወራ ከሆነ አሁንም እየሸፈንላቸው ነው የምንሄደው።
አንዱ ችግር ምንድን ነው? አሁን አንዳንድ ክለቦች ስንል ለምሳሌ አሁን አዲስ አበባ ውስጥ ያሉትን ክለቦች ዝም ብለን ብንመለከት እንደው ምሳሌ ልንገራችሁ። አሁን የቅዱስ ጊዮርጊስን ውሰዱ። 80 ዓመት ነው በእድሜ ያስቆጠረው። ከ80 ዓመት በላይ ነው። Almost ወደ 84 ዓመት ምናምን ሆኖታል። በእነዚህ ዓመታት ውስጥ አዲስ አበባ ላይ አንድም አካዳሚ የሚሆን ሜዳ አልነበረውም። በቅርብ ጊዜ ነው ደብረ ዘይት ሜዳ ያሰለጠነው። እኔ አንዳንድ ጊዜ ኢትዮጵያ ቡናንም ውሰዱ፣ ተመሳሳይ ነው። ኢትዮጵያ ቡና ባለፉት 2 ዓመታት ነው የራሱን የመለማመጃ ሜዳ የሰራው፣ ግን ደግሞ ከ40 ዓመት በላይ በእድሜ ያስቆጥሯል። አዲስ አበባ እኮ አሁን ነው በህዝብ ብዛት ተጨናንቃ ብዙ ቦታዎች የተያዙት እንጂ በፊት ላይ ቀደም ብሎ በነበሩ ዓመታት ሜዳ ኖሯቸው አካዳሚ ኖሯቸው የተሻለ facility ሊኖራቸው ይገባ ነበር።
ቦታውንም ማስያዝም አልነበረባቸውም።
ከጥቂት ክለቦች በስተቀር ደረጃውን የጠበቀ የመለማመጃ ሜዳ ያለው ክለብ የለም ኢትዮጵያ ውስጥ። አንዱ ችግር ይሄ ነው። እኔ አሁን ከዚህ ጋር ተያይዞ ችግሩ ምንድነው ብትይኝ በወቅቱ የነበሩ መሪዎች ራዕይ የላቸውም ማለት ነው። ስለ ነገ ስለ ክለቡ አላሰቡም ማለት ነው። እና አሁን ነው ደብረ ዘይት ነው በቅርብ ጊዜ ቅዱስ ጊዮርጊስም አካዳሚውን ለዋና ቡድንም ለታዳጊ ቡድኑ መለማመጃ ያደረገውና በኪራይ ነው የሚጠቀመው። ይሄ አሁን እንደ ክለብ ትልቅ ክለብ የሚያስብለው አይደለም። በቂ መለማመጃ
ግን ጥሩ ስፖንሰር ነበረ እኮ፣ በጣም ብዙ።
እኔ አሁን እንግዲህ ወደ እነሱ ዝርዝር እንደው መግባት አይቻልም፣ ግን ሜዳ የመለማመጃ ሜዳ በቂ የሌለው አንድ ክለብ እንዴት ነው በክለብ ደረጃ እንደዚህ ሊወራለት የሚችለው?
ሜዳ ለመስራት
እርግጥ ነው ኢትዮጵያ ቡናም ይሁን ቅዱስ ጊዮርጊስ ወይም ሌሎቹ ክለቦች በኢትዮጵያ እግር ኳስ ውስጥ ትልቅ አስተዋጽኦ እንዳበረከቱ ምንም ጥርጥር የለውም። ተጫዋቾችን በመያዝም ይሁን በማብቃት ብዙ ስራ ሰርተዋል። እድሜ እንደ እድሜም ይሄ ሁሉ ዓመት መቆየት በራሱም ትልቅ ክብር የሚያሰጠው ጉዳይ ነው። ከዛ ባሻገር ግን ዋናው ችግር አሁንም ለታዳጊ ተጫዋቾች ትኩረት አይሰጡም። በአመራር ደረጃ፣ በክለብ አመራር ደረጃ ያሉ አብዛኛዎቹ ሰዎች፣ የክለብ መሪዎች ታዳጊ ተጫዋቾቻችን ዛሬ ሰርተንባቸው ነገ ይደርሳሉ የሚል እንትን የላቸውም። እሱ ነው ትልቁ ችግር። በተለይ ደግሞ ከዚህ ከ17 ዓመት ጀምሮ የሚያዙ ታዳጊዎች ተገቢውን ስልጠና ካላገኙ ወደ ቀጣዩ stage መሸጋገር አይችሉም። ይሄ በእግር ኳስ የትም ዓለም የተለመደ ነው። አሁን እኮ በዓለም ላይ አንዳንድ አንዳንድ ሳይሆን አብዛኞቹ የአውሮፓ ለምሳሌ ብሔራዊ ቡድኖችን ስንመለከት ቡድኑን በጥሩ ብቃት ይዘውት የሚሄዱት እኮ የ17 እና የ18 ዓመት ታዳጊ ተጫዋቾች ናቸው። እኛ ሀገር ግን በዚህ ደረጃ ብዙ እየሰራን አይደለን። በቅርብ ዓመታት ከባለፈው ዓመት ጀምሮ ኢትዮጵያ ቡናን ለምሳሌ ብንወስድ ታዳጊ ተጫዋቾች ላይ መስራት ልዩነት እንደሚያመጣ አሳይቷል። ምንም እንደዚህ አይነት
ዋናው አንዱ ትልቁ ቡና የሚጫወተው እንግዲህ አስብ ከእስማኤል ነው የተገኘው። ያ ተጫዋች ከየት ነው የተገኘው ሲባል ከፕሮጀክት ነው የተገኘው። ከፕሮጀክት ከተገኘ ፌዴሬሽኑ እዚህ ጋር እንደዚህ አይነት የሚገኝ ተጫዋች ካለ ከየቦታው supporting ማድረግ አለበት።
ፕሮጀክቶችን ማበረታታት አለበት።
አዎ፣ አሁን እስማኤል አንድ ተጫዋች አበረከተ ለኢትዮጵያ እግር ኳስ፣ አቡበከር ናስርን፣ እሱን ታውቃለህ?
አውቃለሁ።
የእሱ ልጅ ነው።
አቡበከር የሱ ልጅ ነው።
አዎ፣ ለሱ credit መሰጠት አለበት ለእስማኤል ራሱ።
በመሰረቱ ያው ልክ ነህ እኮ። አሁን አንድ ተጫዋች ሲያድግ እኛ ምንድን ነው የምንለው? ለምሳሌ አሁን አቡበከር እርግጥ ነው እስማኤል አሰርቶታል፣ 2 ዓመት ምናምን አሰርቶታል። ከዛ በፊትም ደግሞ የሆነ ቦታ ደግሞ ሰርቷል። አሁን እኛ ትልቁ ጥያቄያችን ሚኪያስም እንደዛው፣ ሚኪያስ ለምሳሌ ተስፋ ፍሬ የሚባል ፕሮጀክት ሰርቷል። ከዛ በኋላ ደግሞ በእስማኤል እጅ ተገቢውን እድገት እንዲያድግ ተደርጎ 2 ዓመት ምናምን ተሰርቶ ነው ከዛ በኋላ ወደዚህ የመጣው። እኛ ጥያቄያችን አንድን ተጫዋች ለምሳሌ አስኮ እግር ኳስ ፕሮጀክት ብቻውን አንድን ተጫዋች አብቅቻለሁ ማለት አይችልም።
አይችልም።
በየደረጃው በቅብብሎሽ ነው ተጫዋቾች የሚያድጉት። ለምሳሌ አሁን under 20 አንድ ልጅ ባነሳ ሙሴ ከበላ የሚባል ተጫዋች አለ። የኢትዮጵያ ቡና ብሔራዊ ቡድን ሁለት ጊዜ አምበል ሆኖ ተጫውቷል። አሁን ይህን ተጫዋች እኔ 5 ዓመት አስኮ ፕሮጀክት አሰልጥኘዋለሁ። ግን ደግሞ ወደ ቀጣዩ stage እንዲሸጋገር ኢትዮጵያ ቡና ገብቶ ደግሞ 4 ዓመት ሰርቷል። ዮሴፍ ነው የሚያሰለጥነው። ከ B ላይ ጣሰው የሚባል አሰልጣኝ አሰልጥኖታል። የ B ው አሰልጣኝ። ከዛ በኋላ ደግሞ 20 ላይ ገብቶ ሁለት ወይ ሶስተኛ አመቱን አሁን ይዟል። እነዚህ ሰዎች በየጊዜያቱ የሚጨምሩበት value ነው ነገ ልጁን ትልቅ ተጫዋች የሚያደርገው።
ስለዚህ ነው እኮ አሁን ሙሉ ያለው ምንድን ነው?
መደጋገፍ ያለብን ለዚህ ነው።
አዎ፣ ማበረታታት፣ ለእናንተ ሞራል መስጠት
አባባሌ ገባ?
አዎ፣ ልክ ነው፣ ልክ ነው።
ያስፈልጋል።
አሁን አንተ under 20 ትጀምራለህ። ለምሳሌ ከህፃን ትጀምርና ልክ 15 16 አመት ላይ ወይ 17 አመት ላይ ለቡና ትሰጣለህ። ቡና ደግሞ እዛ ጋር ይበስላል።
አዎ፣ ልክ ነው።
የተሻለ ደግሞ ቴክኒክ ያገኛል። Facilitate ስለሆነ ማለት ነው። አንተ ጋር የለም አይደለም፣ material ኡ ደግሞ እሱ ጋር አለ።
እውነት ነው።
ስለዚህ የአንተ credit ትልቅ ነው። መጀመሪያ የገራኸው አንተ ነው። አሁን እስማኤልን ያነሳሁት ለምን ከዛ እስማኤል ወጣቶች ላይ ብዙ ሰርቷል።
ልክ ነው።
መጀመሪያ እዛ አካባቢ ሲሰራ፣ አዎ፣ ከዛ በፊትም ልደታ አካባቢ ሲሰራ ስለማየው ወጣቶች ላይ አሁን እሱ ውጤት ያመጣው ለምን እንደሆነ ታውቃለህ?
ልክ ነው። ሀረር ሲቲ
ወጣቶች ስለሚያምን ቢያንስ 20 ተጫዋቾች ወጣቶች ስለሆኑ የልደታ ክፍለ ማነው የቦሌ ክፍለ ከተማ ሴቶች ወጣቶች ናቸው በብዛት፣ ውጤት አለው። ውጤት ከዚህ በፊት ቴዲ ወጣት ሴቶችን ይዞ ጩጬዎችን ይዞ እንዳለ አውቃለሁ። ውጤታማ ነው። ወጣትን የያዘ ምንጊዜም ውጤት አለው። ይሄ ላይ ነው አሁን መሰራት ያለበት። አሁን የእናንተ ትልቁ የእናንተ በተለይ ፕሮጀክት ብዙ ታዳጊዎችን የያዘ ነው። 9 አሰልጣኝ ያለበት። ይሄ እኮ አንድ ትልቅ ድርጅት ነው።
እውነት ነው።
አሁን መንግስት አላየውም እንጂ አሁን እኔ ቅድም ጨዋታችንን እንትን አላልንም እንጂ አሁን ያን ሜዳ ኮልፌ ቀራኒዮ ያንን መልስ ከሰጠ ፌዴሬሽኑ ደግሞ አለ። ፌዴሬሽኑ ጋር በመነጋገር ልማታዊ እስከሆነ ድረስ እዛ ጋር የተወሰነ ሌላው ቀርቶ በየመንገዱ ሻይ ቤት ተከፍቷል አይደለ? ሰው ራሱን እንዲችል። ስለዚህ ስፖርቱ ደግሞ ከዛ በላይ ነው። ለምን ወጣትን ወደ ጥሩ ነገር እያመጣ ነው። በአሁኑ ሰዓት አገራችን ወቅቱ ጥሩ አይደለም። ወደ መጥፎ ነገር እንዳይሄድ ይሄ ወጣት ምንድን ነው ስፖርቱ እየያዘው ነው። ስለዚህ እዚህ ጋር አሁን ትኩረት መደረግ ያለበት ከማንም በላይ ኃላፊዎች ቆራጥ ሆነው እዚህ ጋር የሆነ አሁን አንተ እንዳልክ ሸንሸን ሸንሸን አድርጎ አሰልጣኞችንም ይይዛሉ። ከዛ ጋር ተከራይቶ የሚከራየው ለጊዜያዊ ክራይ ይሄ አሁን እኮ በየቦታው ጉሊት ሻይ ቤት የሚከፈተው ጊዜያዊ እኮ ነው አይደል? ጊዜያዊ ማቆያ ተደርጎ ቢዝነሱ መሰብሰቢያ ነው። ያንን ተደርጎ የተወሰነች እርምጃ መሄድ ይቻላል። ከዛ ደግሞ እያሰፉ ክፍለ ከተማ የራሱን የበላይነት አሳይቶ ማዘጋጀት ይችላል። በራሱ ክልል ያለ በራሱ አካባቢ ያለ ፕላንና እንትን ያለው ካርታ ያለው እንዴ እንደፈለገ ማድረግ ይችላል። አንደኛ ለወጣቱ ነው መጀመሪያ ትኩረት የሚሰጠው፣ መንግስትም የሚሰጠው ቢጠየቅ ማንም ሊከለክለው አይችልም። ወጣቱን ነው መጀመሪያ ይዘ ነው ወደ ትልቅ ቦታ መድረስ ያለብህ። ወጣትን ሳትይዝ እንዴት ነው? ስለዚህ እኔ አሁን ትልቁ ነገር ኮልፌ ቀራኒዮ ትኩረት መስጠት አለበት እዛ ጋር። እኔ አሁን መሰረት ደፋር በስሟ ሲባል ስለሰማው ነው። እዚህ ጋር አሁን እሷም ልሰማ ትችላለች። እዚህ ጋር እሷም የተወሰነ አስተዋጽኦ ማድረግ ነው። ለምን እሷም ከልጅነቷ ነው ስፖርት ጀምራ ወደ ትልቅ ቦታ የደረሰችው። ደግሞ ብትጠየቅም እኔ እርግጠኛ ናት ለባንዲራው ያለቀሰች ሴት አትሌት ለፕሮጀክቱ ምንም ከማድረግ ወደ ኋላ የማትል ናት። ስለዚህ እናንተም ወደዛ እርምጃ ታላላቅ ሰዎችን መጠየቅ አለባችሁ። ህጋዊ የሆነ አጠያየቅ እናንተ ጋርም ህጋዊ ፕሮጀክቱን በትክክሉ ፌዴሬሽን ያውቃል። ፌዴሬሽን ካወቀ ህጋዊ ነው። ህጋዊነቱን ተከትላችሁ ከክፍለ ከተማው ጋር ተሳስራችሁ እንደነዚህ ታላላቅ ሰዎች ጠይቃችሁ እውነቴን ነው አታጡ። ለምን እኔ የኔ እይታ ነው ይሄ።
ልክ ነው። ምናልባት አሁን እዚህ ላይ እንግዲህ credit የሚሰጠውንም credit እንዳናሳጣ፣ ለምሳሌ አሁን ቅድም እንደጠቀስኩት ባለፉት 2 አመታት ከወረዳው ጋር ከመጡ ሰዎች ጋር ተያይዞ ብዙ ስራ ሰርተን እንዳልኩት በዚህ በጥቃቅንና አነስተኛ መንግስት ባወጣው እንትን መሰረት አሰልጣኞችን ሊያስጠቅም የሚችል፣ እስካሁን አላስጠቀመም፣ ግን ሊያስጠቅም የሚችል ሂደት ውስጥ ነን። በሱ ጥሩ ነው። ስፖርት ኮሚሽንም በዚህ አመት መጨረሻ ላይ ከ2 ወር በፊት I think ይመስለኛል በጣም ብዙ material ድጋፍ አድርጎልናል። እሱም ትልቅ credit የሚያሰጠው ነገር ነው። ግን በመሰረቱ እኔ አሁንም ቅድም ወደ አነሳሁት ሀሳብ ነው መመለሰው። አሁን እዚህ ሀገር በጣም ትልቁ ችግር በተለይ ስፖርቱ አካባቢ እንትኑ በሰዎች ላይ የተንጠለጠለ ነው። ለምሳሌ ክፍለ ከተማ ጥሩ አመራር ካለ፣ ቅን ሰው ከሆነ የሆነ ነገር ሊሰራል ይችላል። እሱ ደግሞ ከሄደና የሚመጣው ሰው ደግሞ ከሆነ ደግሞ እሱ ደግሞ በደንብ ላይሰራ ይችላል። በጣም አስቸጋሪ ነው። እንትኑ system ላይ የተመሰረተ ሳይሆን ሰዎች ላይ የተንጠለጠለ ነው። አሁን ይህ መቀረፍ አለበት። ለምሳሌ እኛ ሜዳ ባለፈው አመት፣ የዛሬ 2 አመት አካባቢ፣ አመት ከምናምን ሆኖታል። ሜዳው ጋር እድሳት ተደርጓል። እንትን ያደረገው ራሱ ክፍለ ከተማውን ያደረገው መተህ ብታየው ታዝናለህ። ሜዳው የተሰራበትን መንገድ እኛው ብለናል። የተሰራው ደረጃ መቀመጫ ተብሎ በጣም የሚያሳዝን ነው። ወፍራም ሰው መቀመጥ አይችልም። በጣም ዝቅ ከማለቱ የተነሳ 20 ሳንቲም ነው ተገቢ ባሉ 20 ሳንቲም ምናምን ነች።
20 ሳንቲም። ስታንዳርዱም አይደለም።
በፍጹም ስታንዳርድ አይደለም፣ ልክ አይደለም። እንደገና መጨረሻ ላይ አካባቢ የሚጠቀሙት material ም ደካማ ስለነበር እኛው ብለናል። እኛ ጋር አብሮን የሚሰራ ባለሙያም ስላለ በፍጹም ብለን ቢሮ ሄደን ተከራከርን። ግን እንዳልኩት ነው፣ ቅን ሰው ከሌለ የሚሰማ የለም። ሰሚ አላገኘንም። የመንግስት በጀት ባከነ እዛ ጋር በጣም በጣም ነው የባከነው። መፈራረስ ሲጀምር 3 ወር አልቆየም። ድጋሚ እድሳት አልተደረገለትም፣ ፈራረሰም። አሁን ጥቅም ላይ አሉ። አሁን በቅርቡ ጊዜ ሰዎች መጥተው አስተያየት የዛው የክፍለ ከተማ የተቀየሩ ሰዎች መጥተው እንዴት ይሄ ሲሰራ ዝም ትላላችሁ አሉ። ዝም ግን አላልንም፣ ጮኸናል። ስለዚህ ነገሩ ምንድን ነው? System ላይ እንትን ላይ የተመሰረተ ሳይሆን ሰዎች ላይ የተመሰረተ ነው የምንሰራው ነገር ሁሉና እሱ ትንሽ አስቸጋሪ ነው።
ፍሬ እንግዲህ
ጨርሰናል የዛሬ ዝግጅታችን። እንግዲህ አድማጮቻችን እያዳመጣችሁ ያላችሁት አዋሽ 90.7ን ኤፍኤም ነው። በሀርመኒ ቲዩብ የተዘጋጀ የሚቀርብላችሁ ሀርመኒ ስፖርት የተሰኘው ዝግጅታችን በዚህ ያበቃል። ሳምንት በሌላ ዝግጅት እንመለሳለን። አዘጋጆች አሰልጣኝ ሙሉ ኃይሌና እኔም ፍሬዘር ነጋሽ ነበርኩ። እንግዳችን ደግሞ ታደሰ ደስታ ነበረ። ደስታ ታደሰ ነበር። ያው ተመሳሳይ ነው እና እዚህ ድረስ መጥተህ ይህን አይነት ውይይት ስላደረግን እናመሰግናለን።